እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እሺ ልጆች፣ አሁን የመርሃ ግብራችን የመጨረሻው ዝግጅት ይቀረናል። እሱ ምንድን ነው? ጎበዞች፣ ታሪክና ምክር ከየኔታ ጡም። ዛሬ ኔታ ስለ አባ ጳውሊ ይነግሩናል። አብረን እንከታተል።
እሺ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት ታዳጊዎች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። አሁን እቤት ያሉትን ደግሞ ልጆች ደግሞ ወላጆች ሰላም እንበላቸው አንድ ጊዜ። እሺ ወደዛች ዙሩና እጃችሁ እንዲህ ብላችሁ ጎንበስ እያላችሁ እንደምን ሰነበታችሁ በሏቸው። እስቲ ወደዛ ዙሩና፣ አዎ አሁን ወደ እኔ ዙሩ። እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። አሁን ተስፋችን እግዚአብሔር ይመስገን በመባል ነው ያለው። እሺ ያችን ሁልጊዜ ማለት እናንተም ሰላምታ ሲሰጣችሁ እንደምን ነህ ስትባሉ ደህና አለን ይባላል። ምንድን ነው የሚባለው? አዎ እግዚአብሔር ይመስገን ማለት ለዚህ ያደረሰኝ እግዚአብሔር ነው። እንደምን ነህ አይደል የተባላችሁት? እንደምን አደርክ አይደል የተባላችሁት? ደህና አደርክ ስትባሉ ያደርኩት በእግዚአብሔር ነው እግዚአብሔር ይመስገን ማለት ነው አይደል? ተኝቶ በዛው የሚቀር ብዙ እኮ አለ አይደለ? አዎ ይሄ ነው ሁሌ ስለምናገር ደጋግሜ ያስታውሳለሁ። እግዚአብሔር ይመስገን ማለት እንዳትረሱ። እሺ እሺ። ዛሬ ደግሞ እንግዲህ ያዘጋጀውላችሁ ታሪክ ደግሞ ስለ አባ ጳውሊ ነው። አባ ማን አልኳችሁ? ጳውሊ በሉ እስቲ። ጳውሊ በሉ እስቲ። አዎ ጳውሎስ ለማለት ነው። ጳውሊ ተብሎም ይጠራል። እሺ እና ብዙ በዚህ ስም ይጠሩ አሉ። አሁን የምነግራችሁ ግን ርዕሰ ባህታውያን የባህታውያን ርዕስ ዋና ብህትውናን የጀመረ አባት ስለሆነው ስለ አባ ጳውሊ ነው። አባ ማን አልኳችሁ? ድገሙ እስቲ። ከበዳችሁ እንዴ? አይዞ ከበደ። እሺ ጳውሊ በሉ እስቲ። አባ ጳውሊ። በጣም ጥሩ። እሺ አባ ጳውሊ ወንድም ነበረው። የወንድሙ ስም ጴጥሮስ ይባላል። ጴጥሮስና ጳውሊ ከእናትና ከአባታቸው ጋር ይኖሩ ከአባታቸው ጋር ይኖሩ ነበረ። እናታቸው ቀደም ብላ ስላልነበረች ታሪካቸው ውስጥ ግን አባታቸው ደግሞ በጣም ባለጸጋ ነበር፣ ሀብታም ሰው ነበር። ምንም እንደው የጎደለው ነገር የሌለ ይህ ቀረሽ የማይባል የተትረፈረፈ ሀብት ያለው ሰው ነበረ አባታቸው። የማና የማባት? የጳውሊና የጴጥሮስ አባት ማለት ነው። አሁን ዋናው ባለ ታሪክ ግን ማን ነው? ጳውሊ ነው። አሁን ሁለቱም እንግዲህ ሲኖሩ በልጅነታቸው ወደ ትምህርት ቤት ሄዶ በስነ ስርዓት ጳውሊም ትምህርት እንዲማር የሐዲስ ኪዳንን ትምህርት የብሉይ ኪዳንን ትምህርት እንዲማር አባቱ አድርጎት ነበር። ስለዚህ ሀብት አለኝ ብሎ በሀብቱ ብቻ እንዲያዝበት ማድረግ ሳይሆን አስቀድሞ መንፈሳዊ እውቀት መንፈሳዊ ሀብት እንዲኖረው አባቱ ታግሎለት ነበር። አባቱ አስተምሮታል። አሁን የእናንተ እናትና አባቶች ቤተክርስቲያን እየሄዳችሁ ወይ ደግሞ እንዲህ ከቤታችሁም ደግሞ ቁጭ ብላችሁ ባላችሁ ጊዜ ቃለ እግዚአብሔር እንድትማሩ የሚያደርጉት የሚያሳድገው ዋናው ምን ስለሆነ ነው? የእግዚአብሔር ቃል ነው። ወደፊት ችግር ቢገጥማችሁ የምትወጡበት በእግዚአብሔር ቃል ነው። ደስታ ቢኖራችሁ ደስታችሁን በልክ የምታደርጉበት የእግዚአብሔርን ቃል ስታውቁ ነው። ስለዚህ ብልህ ወላጆች ልጆቻቸውን የእግዚአብሔርን ቃል እንዲማሩ ያደርጓቸዋል እና ልታመሰግኗቸው ይገባል ማለት ነው። እግረ መንገዴን እሺ፣ አሁን ወደ ታሪኩ ልመለስ። በኋላ አባታቸው ይህን አድርጎላቸው ነበርና ሞት ግን ስለማይቀር ያን ሁሉ ሀብቱን ትቶ አባታቸው ይሞታል። ታላቁ ጴጥሮስ ነው፣ ታናሹ ደግሞ ጳውሊ ነው። በኋላ አባታቸው ሲሞት እንግዲህ ብዙ ሀብት ያለው ሰው ነው ብያቸዋለሁ። ወላጅ እንግዲህ ሲያልፍ ለልጁ ነው ውርስ የሚያስተላልፈው አይደል? በኋላ የነበረውን ሀብትና ንብረት ጳውሊ የራሱን ድርሻ ለመውሰድ ፈለገ። ለጴጥሮስ ሄዶ እባክህ ድርሻዬን አካፍለኝ አለው፣ ጠየቀው። ጴጥሮስ ደግሞ አንተ ገና ልጅ ነህ፣ ብሰጥህ ታጠፈዋለህ፣ ታባክነዋለህ፣ ስለዚህ እኔ ጋር ይቀመጥልህ ብሎ አለው። ጳውሊ ግን ንብረቱን አግኝቶ እንደፈለገ ማድረግ አስቦ ስለነበረ እምቢ አለው። ሊያሳምነው ቢሞክር እምቢ አለው። በኋላ ጭቅጭቅ ተፈጠረና ያ እየባሰ እየባሰ ሲሄድ የግድ ሁለት ሰዎች ሲጣሉ ዳኛ ያስፈልጋል አይደል? ወደ ዳኛ ዘንድ ሄደው ፍርድ ለመቀበል ይካፈሉ ወይስ አይካፈሉ ወይስ ይቆይ የሚለውን ነገር ለመወሰን ወደ ዳኛ መንገድ ጀመሩ። የዚህን ጊዜ ከመንገድ ላይ አንድ ሰው ሞቶ ያን የሞተውን ሰው ሊቀብሩ ተሸክመው ሰዎች በመንገድ ሲሄዱ ጳውሊ ይመለከታል። የዚህን ጊዜ መጠየቅ ይወድ ነበርና ጠጋ ብሎ ከነዚያ ሰዎች መካከል አንዱን ማን ነው ማን የሞተው ማን የሞተው ብሎ ጠየቃቸው። በኋላ እኛ ሰው አይ ልጄ እንደው ልብ አድርገህ አስተውል፣ ይሄ የሞተ ሰው እንዴት ያለ ሀብታም ባለጸጋ ሰው ነበር መሰለ። ነገር ግን ያ ሀብታም የሆነ ሰው በኃጢአት ውስጥ እንዲሁ በኃጢአት ማዕበል ውስጥ ሲናወዝ ደግ ነገር ሳይሰራ ይኸው ዘመኑ አለቀበት። ወደ እግዚአብሔር ሳይመለስ በሀብቱም ደግ ነገር ሳይሰራበት ተሸኘ እና ሀብት ንብረት ኖሮት እግዚአብሔርን የሚያገለግል ሀብት ንብረት ኖሮት ሀብት ንብረቴ ሳይሆን እግዚአብሔር ነው የሚበልጥብኝ ብሎ እግዚአብሔርን ተስፋ ያደረገ ሰው ምንኛ የታደለ ነው። እንደው ይሄን አስተውል። ይህ ሰው ግን በሀብቱ ሳይጠቀምበት በጎ ነገር ሳይሰራበት ኃጢአት እንደሰራ የሄደ አንድ የመንደራችን ሰው ነው ብሎ ነገረው። የዚህን ጊዜ ጳውሊ ነቃ፣ ጮኸ። እግዚኦ የኔስ መጨረሻ መንገድ ይሄው አይደል እንዴ? ነገ ይሂድ ከነገ ወዲያ ልሙት አላውቅም፣ በሚጠፋ ነገር በሀብት ከወንድሜ ጋር ጨቃጨቃለሁ ብሎ ወደ ወንድሙ ወደ ጴጥሮስ ዞር አለና ወንድሜ ጴጥሮስ ከዚህ በኋላ ስለ ሀብት ጉዳይ ካንተ ጋር አልጨቃጨቅም፣ ወደ ዳኞቹ መሄዱንም ትቼዋለሁ አለና ብር ብሎ ከመቃብር ቤት ገባ። ልጆች መቃብር ቤት ሄዶ 3 ቀንና 3 ሌሊት እግዚአብሔርን እየለመነ እየተማጸነ ቆየ። ፈጣሪ ሆይ አንድ ምልክት አሳይተኸኛል፣ የወደፊት መንገዴን ደግሞ አንተ ምራኝ እያለ እግዚአብሔር መለመን ጀመረ። ጴጥሮስ ወንድሙ ደግሞ ወንድሙ ጠፍቶበታል። ቢፈልገው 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 አጣው። እሱ ከመቃብር ቤት ገብቷል። ከመቃብር ይቀመጣል ብሎ አስቦ አያውቅማ። መቃብር ቤት ስላችሁ ሰው ይቀበራል አይደል? ከዚያ ከላይ ደግሞ ቤት ነገር የሆነች ድንጋይ ይሰራና ሰዎች ለጸሎት ይጠቀሙበታል። እንደዛ ገብቶ ጳውሊ ግን እዚህ ቦታ ይሄዳል ብሎ ስላላሰበ ጴጥሮስ አዘነ፣ አጣው፣ አዘነ በጣም ምንም በቃ ማድረግ አልተቻለውም። ጳውሊ ግን መንገዱን ከእግዚአብሔር ጋር ለማድረግ ምልክት እየተሰጠው ነበርና በአራተኛው ቀን የእግዚአብሔር መልአክ መጥቶ የሰሌን ቆብ፣ ሰሌን ታውቃላችሁ? ሰሌን ምንድን ነው? እሺ እንደው በምን ልንገራችሁ፣ ዘንባባ ታውቃላችሁ? እሺ አይደል? ዘንባባ እንግዲህ የቅጠል አካል ነው አይደል? ሰሌን ደግሞ የሳር ዝርያ የሆነ ነው። እንዲህ ይጠላለፍና ቆብ ይሰራበታል። ብዙ ጊዜ መነኮሳት ባህታውያን፣ በተለይ ደግሞ ባህታውያን እንደዛ አይነት ቆብ ያደርጋሉ። ከከተማም እኮ አንዳንዴ አይጠፉም ታያላችሁ መቼም ባህታውያን ብዙ ጊዜ በከተማ ባይቀመጡ እና ያንን ቆብ ራሱ መልአኩ ሰርቶ ይዞት ወደ በረሃ ገባ። ወደ በረሃ ሄዶ ከእግዚአብሔር ጋር እንዲኖር ምልክት አሳይቶት 80 ዓመት ልጆች 80 ዓመት ሙሉ ከማንም ሰው ጋር ሳይገናኝ እግዚአብሔርን ብቻ እያመሰገነ አባ ጳውሊ ኖረ። ከዚያ ከሀብት ሰገነት ሀብታም ከመሆን ንቆ ትቶ በረሃ ውስጥ ብቻውን 80 ዓመት ሙሉ እየተጋደለ ሰይጣን እየፈተነው ሰይጣንን እያሸነፈ በብዙ መከራ 80 ዓመት ሙሉ ኖረ። ምን ይበላል ካላችሁኝ በየቀኑ ግማሽ ግማሽ እንጀራ ቁራ እየታዘዘ ያመጣለት ነበር። በቀን አንዴ ይመገባል። መቼ መቼ? ማታ ማታ። ቀን ቀን ምን ያደርጋል? ሲጸልይ፣ ሲሰግድ፣ ሲያመሰግን ለራሱም ለወንድሙም ለሕዝቡ ሁሉ ለዓለም ሁሉ ዛሬም ባህታውያን እንደሚያደርጉት ሲጸልይ ይውላል። ማታ ያ ቁራ ቋ ቋ ቋ እያለ ይመጣል። ግማሽ እንጀራ ሰጥቶት ያችን ተመግቦ ይኖር ነበር። ለስንት ዓመት አልኳችሁ? ለ80 ዓመት። በኋላ እሱ በሌላ ቦታ ነው ያለው። በሌላ ቦታ ደግሞ ምንኩስናን የጀመረ ደግሞ እንጦንዮስ የሚባል አባት ነበረ። እንጦንዮስ ደግሞ በሌላ ቦታ ሆኖ እግዚአብሔር የአባ ጳውሊን ታላቅነት ለእንጦንዮስ ሊገልጥለት የእንጦንዮስንም ታላቅነት ለአባ ጳውሊ ሊገልጥለት ሊያገናኛቸው ስለፈለገ ለእንጦንዮስ ምን አለው? እንጦንዮስ ምን ይመስለው ነበር? ከተማ ያለውን ነገር ትቶ ሁሉ በበረሃ የሚኖር እሱ ብቻ የሆነ ይመስለው ነበር።
በኋላ ለሱ ግን እግዚአብሔር ምን ብሎ ገለጸለት ለእንጦኒዎስ? የምድር ሰዎች ሁሉ ቢሰበሰቡ ያልሰሩትን ነገር የሚሰራ፣ በጸሎቱ ዓለምን ሁሉ የሚያስምር፣ በጸሎቱ ሰዎችን ሁሉ የሚያስምር አንድ ታላቅ አባት አለ ብሎ ለእንጦኒዎስ ይነግረዋል። ማለት ነው ስለ ጳውሊ። በኋላ እንጦኒዎስ መንፈሳዊ ቅናት ያድርበትና ይጓጓና ይህንን ሰው ማየት አለብኝ ብሎ ተነስቶ መንገድ ይጀምራል። እንግዲህ ዝም ብላችሁ የሆነ ሰው ታሪክ ተነግሯችሁ ምንም ነገር ሳታውቁ ብድግ ብሎ በመሄድ ሰውየው ጋር መድረስ ይቻላል? አይቻልም። ማን መፍቀድ አለበት? እግዚአብሔር ግን አስቀድሞም ይሄን ሐሳብ ሲነግረው ሁለቱ እንዲገናኙ ፈቃደኛ ነበርና የእግዚአብሔር መልአክ ታዞ እንጦኒ ወዳለበት ማን ነው ጳውሊ ወዳለበት ቦታ እንጦኒን ያደረሰው። እንጦኒዎስ ማለት እንጦኒ ሌላ ስሙ ነው። ያው አንድ ስም ነው፣ አጠራር ነው የሚለያየው እንደየቦታው። በኋላ ጳውሊ ወዳለበት ቦታ አደረሰው። በኋላ ጳውሊ እንደዚህ ከርቀት ሲመለከት በዓቱ ላይ ቁጭ ብሎ አንድ ሰው ወደሱ ይመጣል። ሰይጣን እየመጣ በተለያየ መንገድ ይፈትነው ስለነበር የመጣው ሰይጣን መስሎት ወደ በዓቱ ዘው ብሎ ገባና በሩን ጥርቅም አድርጎ ዘጋ። በኋላ እንጦኒ ደግሞ አይቶታል ከርቀት፣ የእግዚአብሔር ፈቃድ ነውና ከበሩ ደርሶ አንኳኳ። ሲያንኳኳ ሰይጣን ነው ብሎ ስላሰበ መጀመሪያ ዝም አለ። መጀመሪያ ዝም አለ። በኋላ ግን እግዚአብሔር በሰጣቸው ምልክት አውሉግሶን አውሉግሶን እያለ ጠራው። የእግዚአብሔር ሰው የእግዚአብሔር እንግዳ እንደሆነ ሲያመላክተው ማለት ነው። በኋላ በዚህ አማካኝነት አይ ይሄስ የእግዚአብሔር ሰው ቢሆን ነው ብሎ ከፈተለት እና ገባ። ከዚያ ሰላምታ ተሰጣጡ። አባቶቻችን ቅድሚያ የሚሰጡት ለጸሎት ነውና ቆመው አብረው እግዚአብሔርን በጸሎት አመሰገኑ፣ ለመኑ። በኋላ ቁጭ እንዳሉ እንግዳው ማን ነው? እንግዳው ማን ነው? እንጦኒዎስ። ባለበዓቱ ማን ነው? ባለቤቱ ማለት ነው፣ አባ ጳውሊ። እንግዲህ እናንተ ወደ ሰው ቤት ስትሄዱ ቢያንስ የዛን ሰውዬ ቤት ስም ታውቃላችሁ አይደል? አዎ። ግን ስለ ጉዳዩን የነገረው እንጂ እግዚአብሔር መጀመሪያ ስሙን አልገለጠለትም ነበር። ስለዚህ እንጦኒዎስ ለአባ ጳውሊ ምን አለው? ለመሆኑ ስምህ ማን ነው ብሎ ጠየቀው። ከዛ አባ ጳውሊ እንዴ ስሜን ሳታውቅ ነው እንዴ ይሄን ሁሉ መንገድ ተጉዘ የመጣኸው ብሎ አለው። ከዛ በኋላ ግን የእግዚአብሔር መንፈስ ለእንጦኒዎስ ገለጠለት እና የእግዚአብሔር አገልጋይ የሆነ ጳውሎስን ወይም ደግሞ ጳውሊን በማየቴ እጹብ ብፁዕ ነኝ የታደልኩ ነኝ ብሎ ተናገረ። ምኑን ተናገረ ማለት ነው? ስሙን ተናገረ። ጠይቆት ነበር መጀመሪያ አይደል? በኋላ ግን እግዚአብሔር ሲገልጽለት የእግዚአብሔር አገልጋይ የሆነ ጳውሎስን በማየቴ እድለኛ ነኝ ብሎ ተናገረ። የዚህን ጊዜ ስሙ እንዳወቀ አወቀ። አንድ በሉ። ከዚያ በኋላ ሲጨዋወቱ ስለ እግዚአብሔር ነገር ሲነጋገሩ መሸ። ሲመሽ ወደ ጳውሊ ዘንድ አንድ ምን ይመጣል ብያቸዋል። ምን ይዞ ይመጣል? ግማሽ እንጀራ አይደለ? እሺ፣ በጣም ጥሩ። የእግዚአብሔር ፈቃድ መሆኑን ደግሞ ለጳውሊ ሲገልጥለት ምን አረገ? ያ ቁራ ከ80 ዓመት በኋላ በዚያች ምሽት ብቻ አንድ ሙሉ እንጀራ ይዞ መጣ። ያን ሙሉ እንጀራ አምጥቶ ቋ ቋ ቋ እያለ ለጳውሊ በሚሰጠው መንገድ ሰጠው። ከዚያ ጳውሊ ተገረመ። ይሄ እውነትም የእግዚአብሔር ፈቃድ ነው። 80 ዓመት ሙሉ ስኖር እኔ ግማሽ ግማሽ እንጀራ ነበር የሚያመጣልኝ። ዛሬ ግን እግዚአብሔር ላንተም ራትህን ላከልህ ብሎ ያን አንድ እንጀራ እኩሉን ተካፍለው ግማሹን ለጳውሊ ግማሹን ለእንጦንዮስ አድርገው እግዚአብሔርን አመስግነው ተመግበው ያችን ምሽትም አሳለፉ። ገብቷችኋል? እንዲህ እያደረጉ አሳለፉ። እግዚአብሔር ፈቃዱን የገለጠበትን መንገድ ተመልከቱ። የማይተዋወቁ ሰዎች በነፍሳቸው ግን አንድ የሆኑ ሁለቱም የእግዚአብሔር ልጆች የሆኑትን ከየትም ከየትም ብሎ ፈልጎ ያገናኛቸዋል። ደግሞ ታሪካቸው ለትውልድ እንዲህ እየተባለ ይነገራል። በኋላ እየተጨዋወቱ ለመሆኑ ስጋውና ደሙን እንዴት ነው የምትቀበለው? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። ይሄ ደግሞ በበረሃም በከተማም በሁሉም ላሉት ይሰራል። እንዴት ነው ስጋውና ደሙ የምትቀበለው ሲለው ቅዳሜና እሁድ የእግዚአብሔር መላእክት እየመጡ ይመግቡኛል፣ ስጋውና ደሙን ያቀብሉኛል። አያችሁ ብቃቱን የቅዱስ ጳውሊን እንዲህ ያደረጉ ያቆርቡኛል፣ ይመግቡኛል ብሎ ነገረው። በጣም ደስ አለው። በመጨረሻ እንግዲያው ወደ በዓት ስትመለስ ቆስጠንጢኖስ ንጉስ፣ ልብ አድርጋችሁ ስሙኝ። ቆስጠንጢኖስ ንጉስ አትናቴዎስ ለተባለው ቅዱስ አባት የሰጠው ጨርቅ መጎናጸፊያ አለ፣ ያንን ይዘህልኝ ትመጣለህ ብሎ ይለዋል። ጳውሊ ለእንጦንዮስ። እንግዳው እንጦንዮስ ስለሆነ እንጦንዮስ ወደ በዓቱ ይመለሳል አይደል? ጳውሊ እዛው ነው ያለው። ስትመጣ ግን ይህን ይዘህና ይለዋል። ከዚያ የ3 ቀን መንገድ ሂዶ ያንን ቅዱስ አጥናቴዎስ ጋር ተነጋግሮ ያንን መጎናጸፊያ ይዞ ሲመጣ በመንገድ ላይ መላእክት አንዲት ነፍስ እየዘመሩ እያመሰገኑ ይዘዋት ወደ ሰማይ ሲያርጉ ይመለከታል። ይህችማ የአባቴ የጳውሊ ነፍስ ናት አለ። በኋላ ነፍሱን አሳርገው ስጋው ግን ቤት ነበር የሚቀረው፣ በምድር ነው አደለ? በኋላ ጳውሊ ወዳለበት በዓት ሲደርስ እጆቹን እንዲዘርግቶ ተንበርክኮ ሲጸልይ እንደነበረ እንዳረፈ የሚያሳይ ማለት ነው። ተንበርክኮ ነፍሱ ከስጋው ተለይታለች፣ ግን ጸሎት ሲያደርግ እንደሚመስል እንዲህ ብሎ እጁን ዘርግቶ ያገኘዋል። አትናቴዎስ ማን ነው? ማን ነው? ጳውሊን ማን? እንጦንዮስ። አዎ አትናቴዎስ ሊቀ ጳጳሱ ነው ብያቸዋለሁ። ስማቸው እንዳይምታታ ለእኔም እኮ ግራ አጋባኝ አይደል? አንዳንዴ እንዲህ ይገጥማል። እና እንዲህ አገኘው እጁን ዘርግቶ ከዛ በዚያች በመጎናጸፊያዋ እንዲገንዘው ስለሆነ ነግሮት የነበረው በዚያ በጨርቁ ጠቅልሎ ገንዞ ለመቀበር ካዘጋጀው በኋላ ግራ ገባው። እንዴት ያርግ? መቆፈሪያ አልያዘ። ሰው ደግሞ የሚቀበረው ከመሬት ነው አይደል? አፈር ነውና ወደ አፈር ነው መመለስ ያለበት አይደል? ግራ ሲገባው አንበሶች መጡ። እነዚህ አንበሶች መጡና ጎንበስ ብለው ሰግደው ጫማውን ላስ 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 አደረጉ። ከዚያ ምን እንደቸገረውና ከየት እንደመጡ እሱም በእግዚአብሔር መንፈስ ያውቅ ስለነበረ ወዲያው ራቅ ብለው ከተፈቀደላቸው ቦታ መሬቱን መማስ ጀመሩ። በጥፍሮቻቸው መሬቱን ቆፍረው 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 ልክ ለጳውሊ ቀብር እንደሚሆን መቀበሪያ እንደሚሆን ያክል ካዘጋጁ በኋላ እነዚህ አንበሶች ከራሱ ከቅዱስ እንጦንዮስ ጋር ሆነው አባ ጳውሊን በዚያ አሳርፈውታል። ይህ የሆነበት ቀን የካቲት 2 ቀን ነው። መቼ አልኳችሁ? አዎ ነፍሱ ከስጋው የተለየችበት ያረፈበት አባታችን አባ ጳውሊ የካቲት 2 ቀን ይታሰባል። ከዛ ያንን ቀብሮት ከዚያ ሲመለስ ደግሞ እሱ ይለብሳት የነበረችውን አጽፍ መጎናጸፊያውን የነበረችውን ልብስ ያቺ ያመጣትን የገነዘበትን ሳይሆን የራሱ የነበረችውን ልብስ ይዞ ደግሞ ወደ ቅዱስ አትናቴዎስ ወደ ሊቀ ጳጳሱ ተመለሰ። ለሊቀ ጳጳሱም ከነበረው ሁኔታ አንጻር ሲነግረው እጅግ በጣም ደስ ብሎት ያቺን አጽፍ በዓመት 3 ጊዜ ይለብሳት ነበር። ለልደት፣ ለጥምቀትና ለትንሳኤ እየለበሰ የቅዱስ ጳውሊ በረከትም በሰዎቹ ላይ እንዲያድር ያደርግ ነበር። ከዚያም አልፎ ደግሞ የሞተ ሰው አግኝቶ ሙት ሁሉ አስነስቶባታል፣ በዚያች ልብስ ማለት ነው። እዚያች ተጋድሎ የተጋደለባት ልብስ ላይ የማን መንፈስ ስላለ ነው? የእግዚአብሔር መንፈስ። እግዚአብሔር የፈቀደውን በፈቀደው መንገድ ያደርጋልና ይህን እያደረገ የነ ቅዱስ አትናቴዎስ ከዚያ በኋላ ሁሉ ተጠቅመውበታል። የቅዱስ ጳውሊ ግን ታሪኩ ይህንን ይመስላል ለማለት ነው። ግልጽ ነው? ገብቷችኋል? ባለ ታሪኩ ማን ነው? አባ ጳውሊ። ጳውሎስን ብትባሉ ግራ ይግባችሁ፣ ያው ነው። እሺ አባ ጳውሊ ስንጀምር ምንድነው ብያችኋለሁ? ርዕሰ ባህታውያን። ባህታውያን ታውቃላችሁ አይደል? የብህትውና ብቸኛ የመሆን ማለት ነው። ብቸኛ የመሆንን ህይወት ከእግዚአብሔር ጋር ብቻ የመኖርን ህይወት የጀመረው ደግሞ አባት አንዱ ማን ነው? አባ ጳውሊ ከእግዚአብሔር ጋር መኖርን ማለት ነው። ላግባ፣ ልጆች ልውለድ፣ ሀብት ይኑረኝ፣ ንብረት ይኑረኝ ብሎ ሳይፈልግ ሰው ከእግዚአብሔር ጋር ብቻ የሚኖርበት ለመኖርም በሚያብለጨልጨው በከተማ ሳይሆን በገዳም በበረሃ ሄዶ የሚኖርበትን ህይወት የተቀደሰ ህይወት የመሰረተ አባት ነው አባ ጳውሊ ማለት ነው። የአባታችን በረከቱ በሁላችንም ላይ ይደርብን። ይህን ታሪክ ደግሞ ሄዳችሁ ለሌሎችም ንገሩ። እሺ እሺ እሺ። ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ እሺ፣ ጠንክሩ በትምህርታችሁ፣ እሺ በሏ። ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ አትጣሉ። እሺ ተፋቀሩ እርስ በርሳችሁ። አዎ ተስፋ አላት በእናንተ የነገ ተስፋዋ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ? አገራችን አገራችሁ። የሰማነውን በልቡናችን ያሳድርብን። እቤት ያሉትን እንደምን አደራችሁ እንደምን ሰነበታችሁ እንዳልናቸው ደግሞ ደህና ሁኑ፣ ሰላም ያገናኘን እንበላቸው ደግሞ ዞር ብለን እሺ፣ ዙሩና ወደዚያ እስቲ ሰላም ሁኑ በሏቸው እስቲ። ሰላም ያገናኘን። በጣም ጥሩ። እሺ እንግዲህ ጸሎት እናደርግና የዛሬውን ደግሞ እንጨርሳለን ማለት ነው። እሺ ገብቷችኋል ታሪኩ አይደል? በጣም ጥሩ። እሺ እስቲ እንነሳ፣ ብድግ በሉ፣ ብድግ ለጸሎት።
እሺ ልጆች ከዝግጅቱ ተመልሰናል። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ይህንን ዝግጅት ላቀረቡልን ለአባታችን ሁኔታ እግዚአብሔር አምላክ ቃሎትን ያሰማልን፣ በእድሜ በጸጋ ይጠብቅልን፣ አሜን። እሺ ልጆች ይህ የዛሬው ዝግጅታችን ይህን ይመስል ነበር። ከመርሃ ግብሩ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። የዛሬውን መርሃ ግብር በመምራት አብሬያችሁ የቆየሁት እኔ አቅሌሲያ ከብርሻ ነበርኩ። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።